በነገራችን ላይ አሁን ሮቢ ሲመጣ ልንነግረው የምንጠብቀው ነገር በጣም serious የሆነ ነገር ነው። ቁም ነገር ነው የምናወራው። አላውቅም እንዴት ብለን እንደምንነግረውም ግራ ገብቶናል። እናንተም እሱም ሁሉም ሰው እኩል እንዲሰማው ነው የምንፈልገው። ከኔና ከሷ በቀር አሁን ላይ ማንም ያውቅ የለም። የሆነ ራሱ አያውቅም።
ያው በእርግጥ አንዳንድ ወንዶች ያው እንደዚህ አይነት ነገር ቢፈጠር ያው ደስ የማይላቸው ወንዶች አሉ።
ይታለቅ ደርሻ ሌለኝ ነው መንገድ ላይ ሆኜ። እሺ የሆነልክ ቶሎ በል እሺ። እሺ 2 ደቂቃ እየያዝኩ ነው። ደግሞ ወድ ተቀላ ግን
አላውቅም። ጥያቄ አለው እንዴ? እኔ ከምትይው በላይ ከሚገባው በላይ ነው የምወድሽ።
እኮ መቼም አትሆኝማ።
ምንድን ነው ዛሬ ምን እናደርግ? ምን ተፈጥሮ ነው?
ምን ቢፈጠር አትተወኝም ወይ?
ለምን ትውሻለሁ?
የምር
ማርያምን እንዴ ምን ሆናለች?
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል። ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል።
ምንድን ነው ያማረሽ? እኔ ምንም ላምን አልቻልኩም። እሷ
ሮቢ ስማኝ፣ እኔ ነኝ።
ወይማ
ምን ያህል ልጅ እንደወለድ ነው የምፈልገው? ስንት ልጅ ልበል?
ደስ ያለች ፈጣሪ ሰጠን።
ደስ ያለሽ ደስ ያለሽ ደስ ያለኝ ብለህ ዝም ብለህ ታስፈልፍለኝ ነው እንዴ?
ፈጣሪ ፈቀደ። እውነት
ሁለት ልጅ ወልድ። ምን እንዳለ ልንገርክ። እማዬን በደንብ ተንከባከባት አደራ እኔ እስክመጣ ድረስ አለ። ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን መጥቻለሁ። ያው እንግዲህ ሰሞኑን ብዙ ብዙ አዳዲስ ነገሮችን እያየን እየሰማን ነው እና ከነሱም መካከል አንድ ሪችዬ ናት እና ያው ዛሬ እኔም አንድ አዲስ ነገር ይዤላችሁ መጥቻለሁ። ዛሬ በጠዋት ሪቺን አሰቃየዋት። ማለቴ የሆነ ጉዳይ ነበረኝ፣ አሳሳቢ ጉዳይ ገጠመኝና እንድታግዘኝ ጠርቻት ነውና ዛሬ በቃ ለእኔ ብላ በጣም ብዙ ነው የተንከራተተችው። ከምንነግረው ነገር ውጪ ራሱ ማለት ነው። እኔ እና እሷን አንድ ላይ ሳይሆን ተአምር ነው የሚሆንበት። እንዴ እናንተ ምን ጠንስሳችሁ ነው ምናምን ነው የሚለን አይደል? እነዚህ ልጆች ምን አስበው ነው የሚለን። ያው እንግዲህ የሮቢ 20 ደቂቃ ስንት ደቂቃ ነበር?
አንድ ሰዓት።
1 ሰዓት ተኩል እያላችሁ ነበረ። 1 ሰዓት ተኩል የምር 1 ሰዓት ተኩል መቆየቱ አይቀርም እና አላውቅም ብቻ 1 ሰዓት ተኩል ድረስ እንዴት እንደምንጠብቀው
መናገራችን ግድም ስለሆነ።
ያን ቀን ግን አሪፍ ነበር።
በጣም በጣም ጥሩ ነበር።
እኔና ሮቢ ራሱ በጣም ደስ የሚል ጊዜ ነበር ያሳለፍነው። እውነት ደስ ብሎኝ ነበር ብታይ።
ዋናው ደስ ማለት ነው። እኔም በጣም ደስ ብሎኛል። ከዮናስ ጋር ነበርን። በጣም ደስ ይላል። በቃ
ቆንጅዬ ናታ። እኔ ግን ለምን እንደምወዳት አላውቅም። እውነት የሆነ የደስ ደስ አለት በቃ ስስቀው ምናምን አይናፋር ናት። በተለይ እና ሳሳፍራት ደስ ይለኛል።
ኧረ
እና
እንግዲህ ሮቢን እንጠብቀው እስኪ ስንት ደቂቃ ይሆናል? 20 ደቂቃ ብሎን ነበር፣ ግን ያው ወደ 1 ሰዓት ተኩል ሊጠጋ ነው። እንጠብቀዋለን እንግዲህ በትዕግስት።
ደግሞ ያን ቀን ግን አልተሳካልንም። ደስ አይለው ነበር።
አዎ በጣም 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 ደስ ይላል።
ኢየሱስ የሆነ በቃ ግን የሆነ በድን የሆነብኝ ብታይ መጀመሪያ የሆነ በቃ አላውቅም እንዴት ነው የሆነ እንደዚህ ይሄን ያህል ይደነግጣል ብዬ አላሰብኩም።
ደስታውን
እኔ እንደውም ያሰብኩት በቃ ምን ያህል እንደሚደሰት ምናምን ነገር እንዴት እንደሚያቅፈኝ እየሳልኩ ደስ ብሎኝ ነበርኩ። እትሽን
አንደኛ በድንጋጤ ነው ማለት ያልጠበቅነው ያ ማለት እሱ ያልጠበቀው ነገር ስለሆነ በቃ እኔና ዮኒም ግራ እያጋባ ነው ነበር፣ እንሄዳለን ምናምን እያለው ስለነበረ በቃ ግራ ገብቶታል። ሁላ አንቺን አልጠበቀሽም። ለዛ የድንጋጤም የደስታም ስሜት ተደባልቆበት የፈጠረው ስሜት ነው እና
ግን አንቺ አስበሽዋል? የምር ግን እንደዛ ቢሆን እናንተ 15 ለ15 ቀን ብትሄዱ እኔ 6 ወር ባልመጣ ልጁ ይጨልልብኝ ነበር።
ይጨልላል።
ውይ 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 አያርግም። Comment ላይ ደግሞ የተሸለ በቃ ብዙ ሰዎች ደስ ብሏቸው ነበር። እውነት ደስታችን ደስ ስላላችሁ እናመሰግናለን። በቃ ከኛ እንደኛ ሆናችሁ ነው የተደሰታችሁት እና በጣም ደስ ብሎናል። እናመሰግናለን። የምር ያው በቃ የተሳካ ቀን የተሳካ ወይ እና ያማረ ጊዜ ነበር ያሳለፍነው። እንኳን ደህና መጣሽ ላላችሁኝ እንኳን ደህና ቆያችሁ። በጣም ደስ ብሎኛል ስላገኘኋችሁ። በጣም ናፍቃችሁኝ ነበር። እናንተም ናፍቃችሁኛል።
እሺ።
በነገራችን ላይ አሁን ሮቢ ሲመጣ ልንነግረው የምንጠብቀው ነገር በጣም serious የሆነ ነገር ነው። ቁም ነገር ነው የምናወራው። አላውቅም እንዴት ብለን እንደምንነግረውም ግራ ገብቶናል። እናንተም እሱም ሁሉም ሰው እኩል እንዲሰማው ነው የምንፈልገው። ከኔና ከሷ በቀር አሁን ላይ ማንም ያውቅ የለም። የሆነ ራሱ አያውቅም። እኔ ላገኛት አላገኛትም የሚያውቀው ነገር የለም አሁን ላይ ማለት ነው። እና አላውቅም ስነግረው ምን አይነት ስሜት እንደሚኖረው ግራ ገብቶናል። ብቻ አላውቅም እኩል እንድታውቁት ነው። እኩል ትከታተላላችሁ። አላውቅም እንደሚሰማው እናያለን። ብቻ ግን
የሚሰማው ማወቅ ነው የምፈልገው። ደስ ይለዋል ማለት የሚያስደስተው ነገር ነው። እኔ ምላሹ ምንም ይሁን ምንም ያው እስቲ መጥቶ እንሰማዋለን።
የሚናደድ ይመስልሻል ግን?
አይ እኔ አይመስለኝም፣ እኔ አይመስለኝም። እንዲሁም ደስ የሚለው ነው የሚመስለኝ። በመምጣትሽ ከተደሰተ ያው እኛ የምንነግረው ደግሞ አሁን ደግሞ ከዛ የሚበልጥ ነገር ስለሆነ ደስ ይለዋል ብዬ ነው የምጠብቀው፣ እንደኔ ማለት ነው።
ያው እንግዲህ ሮቢ እንጠብቃለን፣ እየጠበቅን ነው። ናቶዮ።
ያው በእርግጥ አንዳንድ ወንዶች ያው እንደዚህ አይነት ነገር ቢፈጠር ያው ደስ የማይላቸው ወንዶች አሉ። ደስ የማይላቸው የማያስደስታቸው ነገሮች አሉ። ማለት ያው በሌላ መንገድ ሳይሆን አላ እኔ እንጃ ብቻ ደስ የማይላቸው ይኖራሉ።
አዎ ብዙ ጊዜ
ይኖራሉ ብቻ ሳይሆን አለ እና ያው ሮቢም ከነዛ መሀል እንደማይሆን እርግጠኛ ነኝ እኔ።
አዎ ብዙ ጊዜ መለያ ነው የሚሆነው አይደል? ይሄ ነገር በቃ የሆነ የሁለቱ ግንኙነት የሚቋረጥበት ነገር ነው የሚሆነው።
አዎ ብዙ ጊዜ አዎ እንደዛ ነገር ነው የሚሆነው።
እና እንደዚህ እንደማይሆን ተስፋ አለኝ። ኧረ ወይኔ ጌታ ሆይ አይመስለኝም፣ አይሆንም እንጂ ኧረ እንዴ እኔ ልታሳብጂኝ ነው እንዴ? አይሆንም፣ እውነት አይሆንም። ግን ደግሞ ሮቢ ደስ የሚለው ይመስለኛል። አላውቅም ለምን በጣም እንትን የሚለው ፍላጎት ያለው ይመስለኛል። እና
እስቲ እናያለን።
እናያለን። ሮቢ ዛሬ ያለቅልን። እኔ እኮ ብቻዬን ከምጨረስ ብዬ እኮ አንድ ላይ እንጨርስ
ይሻላል። እና እንደውልለታ እያቆየ ነው ማለት 20 ደቂቃም አይደለም አንድ ሰዓትም አልፏል። እና እንደውልለት።
ሮቢ ግን ኧረ እባክህ ግን ይሄን ነገር በዚሁ እውነት እንንገረው። ኧረ እባክህ ግን ተው እንጂ እስቲ።
እንደው ገና ነኝ ብቻ እንዳይል እንጂ ይሁን ሰዓት ጠብቀን።
ውይ በእናትሽ እንዴ እኔ ደከመኝ።
ይህንን ዜማ ለራስዎ ጥሪ ማሳመሪያ ላይ
Hello ሮቢ፣ ስንት ሰዓት ሆነ? ኧረ ተው ግን ተው ግን እኔ ግፍ ይገልሃል። ተው የት አለክ? ደርሼ ሊለኝ ነው መንገድ ላይ ሆኜ። እሺ ይሆነልክ፣ ቶሎ በል እሺ። እሺ 2 ደቂቃ እየያዝኩ ነው። 2 ደቂቃ።
2 ደቂቃ 20 ደቂቃ ማለት ነው።
ዱይ ተይ።
እንጠብቀዋለን። አንድ ሰዓት ተኩል የሚያህል ጠብቀናል።
2 ደቂቃ ሁለት
20 ደቂቃ።
ሮቢ ሮቢ።
እንግዲህ እንደምታዩት በጣም ለመናገር በጣም ጓጉታለች እና መጠበቅም እያቃታት ነው።
እስቲ እዚህ ውስጥ
2 ደቂቃ ብሏትም እየተሰላቻቸች ነው።
ጓጉቻለሁ እስኪመጣ ድረስ የምር። እንዴት ነው የምንነግረው?
ስበታል።
አጣለሽ እንግዲህ ሮቢ።
ደግሞ
ኧረ በጊዜ መጣህ የእኔ ጌታ።
ምንድን ነው? ሰላም ሰላም። ምን ልታደርጉ?
እናደርጋለን?
አይ ለሁለት ዮናስ የለም?
ኧረ ምንም አናደርግም።
ዮኒ ምን ያደርጋል?
ምን አስባችሁ ነው?
ምን ያደርጋል? ይኸው ነው ያለው። የእሱንም የኔንም ተክቼ።
ሁለት እና እንዴት ነህ?
ቆይ አሁን normal ነው። እየሮጥኩ ነው የመጣሁት እኮ የእውነት።
ኧረ ኧረ እየሮጠ ነው የመጣው አንቺ። በስመ አብ አየዩ።
ምንድን ነው?
እሺ ሰላም ልበላችሁ።
ቤተሰቦቻችንን ሰላም በላቸው።
ሰላም እንዴት ናችሁ? እሺ ይኸው በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ ቤተሰቦቻችን፣ እግዚአብሔር ይመስገን እኛ በጣም ደህና ነን። ምንም አላማረኝም ዛሬ። ምን አስባችሁ?
ምንም አላሰብንም።
ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ፍቅር፣ ሰላም፣ ደስታ ብዝት እንዲላችሁ እየተመኘው ምንም አውቀው ነገር ሰሞኑን እኔ እንጃ ይሄ የተፈጠረ ያለው ነገር ምንም እየገባኝ አይደለም። አትነካኪኝ፣ ቆይ በቀየረው ነገር ስላለ አትነካኪኝ። እሺ ያው ሰላም አልኳቸው። እንዴት ናችሁ ውድ ቤተሰቦቻችን? እኛ ደህና ነን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ያው ብሬኔም አለች። ያው ባለፈው ትንሽ ደንግጬ ነበር፣ አስደንግጣኝ ነበር። Surprise ኣቸው በጣም ደስ ይል ነበር። እጅግ አድርጌ አመሰግናለሁ። የእውነት የኔ ውድ ሪቾንም ዮኒም ፍቅሬንም በይበልጥ እጅግ አድርጌ አመሰግናለሁ። እንኳን መጣሽልኝ። የእውነት በጣም ደስ ብሎኛል። ፊቴ ራሱ የተቀያየረ በአንዴ እኮ ፍክት ነው የምለው እና ደስ ብሎኛል። ባለፈው ተደናግጬ ብዙም አላወራኋችሁም። ያው እንግዲህ ዛሬ ተገናኝተናል። አዎ ተደናግጬ አሁን እኔ ያልገባኝ ሁለታችሁ የተገናኛችሁበት ምክንያት ምንድን ነው? ዮናስ በሌለበት እሷ
አይ ለመገናኘቱ ያስፈልገናል።
አይ እኔ አላልኩም፣ ኧረ እኔ አላልኩም። ማለት ትችላላችሁ። ያው ከዚህ በኋላ እኮ አንድ ጓደኛ አገኘሽ ማለት ነው። ምርጥ ጓደኛ አግኝተሻል።
አዎ ምርጥ ልጅ ነው።
የእውነት እሺ፣ አመሰግናለሁ። ሁሌም ከጎኗ ስላለሽ። አሁን by the way ምንም
የሆነ የሰጠኝ ስጦታ
ብዙም አይደብረኝም። አሁንም አይደብረኝም ስለ አልጨናነቅም። ምክንያቱም ሪች አለች፣ ያው መውጣት ከፈለገች እሷ ጋር እየደወለች አብሮ ነው የሚወጡት እና እግዚአብሔር ይመስገን አሁን ሁሉም ነገር ተረጋግቼ ስራዬን እሰራለሁ። እሷም አይደብራ ከደበራትም ሪች ጋር ደውይላትም እንዲህ ምናምን ነው የምላት ከዚህ በኋላ። እና ምርጥ ጓደኛ ስላገኘሽ የእውነት ምርጥ ጓደኛ ነች። እግዚአብሔር ይመስገን። እስቲ እኔ አሁን ምን ቆይ ለምንድን ነው የጠራችሁ እንደዚህ አጣድፋችሁ?
ሰላም እንልን።
ሰላም ማለቱ ጥሩ እንደሆነው ነው። እሺ ምንድን ነው? አይ ፊታችሁ ምናምን የሆነ
ቆይ አንዴ ልተንፍስ።
እንዳላላችሁ
ኧረ ደህና ነን።
ኧረ እኔ ማርያምን
የምር ደህና ነን።
በድንጋጤ ማለት የልብ እንዳይዘኝ።
ምንም አይዝክም አታስብ። የምትነግረው ነገር አለ።
ምንድን ነው የምነግረኝ? ምንድን ነው ማማዬ?
የምነግርህ ነገር አለ። እንዴት ብዬ እንደምጀምረው አላውቅም፣ ግን በቃ ማወቅ አለብህ ብዬ ስላሰብኩ ነው። እንዴት ነው የምነግርህ? ምን እንደሚሰማህ አላውቅም። የምር እኔ አላውቅም ምን ልትለኝ እንደምትችል።
ምንድን ነው?
ሮይ
ምንድን ነው? አንቺ ንገሪኝ። ተናነቃት።
እሷ ትነግርሃለች። ከእሷ ብትሰማ ይሻላል ከእኔ ይልቅ።
ምንድን ነው?
እንደምወድህ ታውቃለህ ግን
አላውቅም። ጥያቄ አለው እንዴ? እኔ ፍቅር
ትወደኛለህ
ከምትይው በላይ ከሚገባው በላይ ነው የምወድሽ።
እኮ መቼም አትተወኝማ።
ምንድን ነው ዛሬ ምን አለች? ምን ነው?
ከእኔ ጋር ትጣላማ?
እየባባ መጣ የሚባለው ይሄ ነው። ሪቾ ምንድን ነው?
የምሬን ነው። እኔን አዳምጠኝ።
ልትነግርህ ነው።
ምንድን ነው? እሺ ንገሪኝ።
እኮ እኔን ትወደኛለህ?
እንጂ በጣም ነዋ።
እስቲ እኔን ምን ያህል ነው የምትወደኝ? ማለት ምን ያህል ጥግ ድረስ ነው ከእኔ ጋር ለመኖር ያለ እቅድ?
እኔ እንጃ ቃላት የለኝም። ምን ያህል እንደምወድሽ እዚህ ያለሽ ቦታ ሌላ
ማለት ምን ያህል
ምንድን ነው የሆንሽብኝ? እ?
ምንም። እሺ ቆይ እንዴት ብዬ ነው የምነግርህ?
እንጂ ከመቼ ወዲህ ነው ለእኔ መናገር ደግሞ እንደዚህ የሚያስፈራሽ?
ግን እኔም ግራ ስለገባኝ ነው እኮ የምር።
እ ምንድን ነው? አቦ አታስጨንቁኛ።
እሺ።
ምንድን ነው እንዴ? ደባ እየሰሩብኝ ነው እንዴ ቤተሰቦች?
የምን ደባ ነው?
እና ምንድን ነው ልጅ ተኮሳተርሽ እኮ አንቺ።
ኧረ ሮቤል።
እንዴ ምንድን ነው ንገሪኝ።
ሮብዬ በጣም ነው የምወድህ።
እኔም በጣም ነው የምወድሽ የእኔ ፍቅር። እማ ደህና አለችም እንዴ?
ኧረ ደህና ነኝ።
እና እኔም በጣም ነው የምወድሽ እጅግ በጣም የኔ ንግስት፣ የኔ ፍቅር፣ የኔ ልዕልት እጅግ አድርጌ እወድሻለሁ። ከምትይው በላይ አፈቅርሻለሁ በጣም።
እና ምንም ቢፈጠር አትተወኝም?
እንዴ ምን ተፈጥሮ ነው?
ምንም ቢፈጠር አትተወኝም ወይ?
ለምን ተውሻለሁ?
የምር።
ማርያምን እንዴ ምን ሆናለች? ምንድን ነው?
እኔም አንተን ማጣት አልፈልግም።
እኔም አልፈልግም። ምንድን ነው ተጨነቅሽብኝ እኮ። ምንድን ነው የሆነችው? ኧረ ሪቾ ንገሩኝ እንዴ።
ብሌን ልትነግርህ እኮ ነው። ብሌን በቃ ንገረኝ።
ምነውማ?
ሮቢ እኔ
ውይ አሁን እየጨነቀኝ ነው የምር። አንቺ ምን
አርግዣለሁ።
ማለት?
ማለት ምን ማለት አለው? እኔ አርግዣለሁ።
አንደኛውም የተገናኘንበት ምክንያት
ዛሬ ሰሞኑን ሰሞኑን አይተሃል አይደል?
እስቲ ሙሽ ወይ
የነበረው ሁኔታ ማለት ትንሽ እያመመኝ ነበርና ግራ ስለገባኝ እንድናጠራ ነበር።
የምርሽ ነው? ማርያምን እሺ ማርያም ቢብሊ በማርያም እኔን ሙት ሮቢ ሙች።
ደበረክ እንዴ? የምሬን ነው።
እንዴ ርችው የምሯ ነው?
ሮቢ በእናትህ ማለት ግራ ገብቶኝ ነው እኮ አላውቅም። እና ምናልባት ጊዜው ላይሆን ይችላል፣ ተጨማሪ ነገር ሊሆን ይችላል።
ምንድን ነው እያላችሁኝ ያላችሁ?
ግን አላውቅም።
ምንድን ነው ተጨማሪ ነገር?
ምናልባት ያለ ጊዜ ይሆናል። ግን እኔ በጣም ሰሞኑን እያመመኝ እንደነበር አይተሃል። እና እንድናጣራ በጠዋት ነው ያስወጣት እና ሆስፒታል ሄደን ስናረጋግጥ
እስቲ ሮቢ ሙሽ።
የምሬን ነው ሮቢ።
ወይ እግዚአብሔር ማርያምንማ
አልደበርክም?
አባት ነው የምሯ ነው ርችው?
ሳደቅ
ወይኔ
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ ከምንም በላይ እወድሃለሁ።
ኧረ ልብስ እንኳን አታስደርቢያትም።
አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል። ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል።
በቃኝ ከአሁን ወደ ልታወጣው ነው እንዴ?
ይሄን ነገር ያውቃል?
ማንም አያውቅም።
ወይኔ
ይህን ቪዲዮ ሲያይ በቃ አለቀ።
እንዴ ተረጋጋ።
እያመንኩኝ አይደለም። አባት ልሆን እኮ ነው። በኢየሱስ ተመስገን ጌታ። ቆይ ቆይ ቆይ፣ ለምንድን ነው ታዲያ ያልደረበችው? ቅዝቃዜ እኮ ነው።
እኔ እውነት ሞቆኛል። እኔ ለራሴ ሙቀት
ቆይ ቆይ፣ እንደዚህ የሚባል ነገር የለም።
እንግዲህ ቤተሰቦች እንደምታያቸው ገና ከአሁኑ እንክብካቤ ተጀምሯል።
ኧረ በስመ አብ ደስታዬን መቆጣጠር አልቻልኩም። ልበሺው ልበሺው እና ምን ሆነሽ ነው? ኧረ ማዘር ማርያምን ወይኔ
ሮቢ መልበስ አቃተኝ።
ማርያምን ዮኒ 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 እኔ ምን እንደምል አላውቅም።
እንትን ነው እጅ በምን ትገናኝቶ ነው ልበሺው የምትለኝ? ቀሚስ ነው የሆነው። ሁለተኛው ቀሚስ ያው
ኧረ ዮኒ ኧረ ዮኒ የት ነህ? የት ነህ ዮኒ?
እንዴ የት ነህ?
ልደውልለት፣ የምር ደውልለት፣ ልደውልለት። ዮኒ የት ነው?
ስራ ነው የሚሆነው። ተው አትረብሸው። በኋላ እሱ surprise መሆን ነው ያለበት።
እኔ እያመንኩኝ እሺ ቁጭ በይ በቃ እንዳይደክምሽ።
ድካም ሳይሆን የሆነ
ቆይ መቼ ነው ያወቅሽው? እሺ ንገሪኝ። መቼ ነው ያወቀችው?
ሰሞኑን ደግሞ ብታይ የሆነ ነገር እያማረኝ
እኔ ምንድን ነው ያማረሽ? እኔ ምንም ላምን አልቻልኩም። በስመ አብ።
ጉልበቴ ራሱ ተብረከረከች።
እንዴ አንተ ተው፣ በኋላ ከእኔ ቀድመህ። ወይኔ ጉዴ! አንተ ተው ተው፣ አታስፈራራኝ። እንዴ ደስታ።
ማርያም አመሰግናለሁ ለሁሉም ነገር። እኔ ማርያም ቤተሰቦች እና ይሄ መሰላ የምስራች ነው እንደዚህ የምንነግሩኝ።
እንዴት እንንገር?
እኔ እንጃ።
ሮቢ።
እኔ አላውቅም። ብቀመጥ ይሻለኛል።
ልትወስድብኝ ነው እንዴ? ገና ከሆኑ ትንሽ ላጣጥመው እንጂ። ሮቢ ተረጋጋ። እሺ እሺ ሮቢ፣ አንተ ሮቢ እንዴ! ወይ።
ሮቢ ተረጋጋ።
ሮቢዬ፣ ሮቢ ስማኝ፣ እኔ ነኝ።
ወይማ።
ምን ያህል ልጅ እንደወለድ ነው የምፈልገው? ስንት ልጅ ልውለድ?
ደስ ያለች ፈጣሪ ሰጠን።
ደስ ያለሽ ደስ ያለሽ ደስ ያለኝ የምልህ ዝም ብለህ ልታስፈልፍለኝ ነው እንዴ?
ፈጣሪ ፈቀደ። እኔ እውነት
ሁለት ልጅ ወልድልሃል።
ሁለት ያንሳል፣ ሶስት ይሻላል።
ኧረ ቹሪ እንጃ።
ተረጋጋ ተረጋጋ። አሁን
ኧረ ይሁን የት ነው ጓደኛዬ ወንድሜ? የኔ ምስራች መስማት አለበት።
ይሄ surprise ነው መሆን ያለበት። ቪዲዮ ነው ማየት አለብህ። እሺ ዮኒ።
እኔ እንጃ፣ እኔ አልችልም፣ እነግረዋለሁ።
አአ
የኔ እናት።
በቃ አለቀ። እዚህ ጋር ትኩሳት እየተሰማኝ ነው። ውይ።
አትቀልጂ አበል።
አይ የምሬን ነው። ወይኔ አንተ አቀማመጥሽ አትለኝም እንዴ?
ነይ እስቲ ተነሽ፣ እዚህ ጋር ቁጭ በይ። ቁጭ በይማ፣ አትቀልጂ ማርያም ቀልድ
ቀልድ የለም ከዚህ በኋላ፣ ጭራሽ ከዚህ በኋላ አለው ትእዛዝ አለ እንዴ ከዚህ በኋላ?
እስቲ ቆይ። ቆይ።
ይጨማደድብናል። እስቲ ቆይ ምን እንዳለ ልንገርህ።
እኔ ምን እንደምላችሁ አላውቅም። ውድ ቤተሰቦች የሆነ ያው
ምን እንዳለ ልንገርክ። እማዬን በደንብ ተንከባከባት አደራ እኔ እስክመጣ ድረስ አለ።
ኧረ ሊሆን ኧረ ልንገረው ፍቀዱልኝ። የምር ውድ ቤተሰቦቼ ልንገረው።
ቪዲዮ ነው ቪዲዮ ማየት አለበት። ተው እንዴ ታዲያ ምን surprise ሆነ? እነሱ ቤተሰቦቻቸውን ሳያውቁ አንተ ስልክ እየጠራ ነው። ደግሞ ይህቺን ስልክ ይዘህ መጣህ ትቀይርብኛለህ።
Hello hello፣
እንዴት ነው የምንነግረው?
እንዴት ነው የምነግረው? በይ የምንነግራት
ወይኔ እኛም ብሎ prank አድራጊ፣ እኛም ብሎ ቀላች። ጌታ ኢየሱስ እኔ ገደለኝ ዛሬ ቀን። በቃ ልቅልኝ ይቅርታ ቤተሰቦቼ፣ የእውነት ይቅርታ። እሱ እኮ prank ስለሚያደርገኝ እኔ prank ላደርገው ብዬ ነው። ግን ይኸው ደስ አላውቅም።
አሁን ንገረው።
እንዴት አድርጌ ልጀምር?
ያው በቃ አልመጣም ብዬዋለሁ። ዛሬ ራሱ ምሳ እኔ ነኝ የምጋብዛችሁ። አለች ስራ ቦታ ነው ዛሬ ነኝ ምሳ የምጋብዛችሁ። ውድ ቤተሰቦች በጣም ደስ ብሎኛል የእውነት።
እኔ ልንገርህ፣ እኔ ልንገርህ፣ እኔ ልንገርህ፣ እኔ ልንገርህ፣ እኔ ማለት አለብኝ።
ምን ምንድን ነው?
የት ልጋብዛችሁ ምሳስ?
ውይ ቆይ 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 በእናትህ እኔ መጨነቅ ጀምሬያለሁ።
የምር የሆነ ጋር እንደውለታለን።
ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ።
ምነው? ምን ነው ምሳ የት ልጋብዛችሁ? የሆነ ጋር የምንደውልለት
ቆይ እኔ ቆይ በእናትህ እንዴ ቆይ እሺ አንዴ እኛ
የምንድን ነው የምቆየው? ምንድን ነው?
ሮቢ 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 ጌታ ይቅርታ ይቅርታ ይቅርታ።
የት ልጋብዛችሁ? ምሳ የት ልጋብዛችሁ? ለምን? ኧረማ
እኛ prank እያደረግን ነው።
አሁን ቀልዱን ተይውና የት ምሳ ልጋብዛችሁ? የእውነት
ወይ ቀልድ ጌታን prank እያደረኩ ነው።
ለምን የሆነ ጋር እንደውልለትና የት ምንድን ነው የምታወሩት?
ጌታን እየቀለድን ነው። ምንም እርግዝና የለም የለም። እኛ
ከመቼ እንዲህ አይነት ነገር አመጣችሁ?
አይደለም
እ?
ሞክረን ነበር እኮ የምር ሞክረን ነበር። ያለ መስሎኝ አጣርቼ ነበር። ከዛ ግን አይደለም አይደለም፣ አንድ አዳምጠኝ።
በቃ
የምር ሄደን ነበር እኮ የለም ተብለን ነው። ሮቢ ኧረ በጌታ እንዴ
ኧረ በቃ ብሌን በእናትሽ በማይቀልድ ነገር እንዴት ትቀልዳላችሁ? ከመቼ ወዲህ እንዲህ አይነት ባህሪ ያመጣሽው አንቺ? ስንት ሌላ prank አለ አይደል? እንዴ በእንዲህ ይቀለዳል እንዴ?
እኔ እኮ የሚሰማህ
በቃ እንዴ የአንቺ ልጅ ራሱ ምን ሆነሽ? እንዲህ አይነት ቀልድ ይቀለዳል?
ይቅርታ ተረጋጋ በቃ። እሺ ይቅርታ በቃ ሁለተኛ ልምድኝ።
በቃ በእናትሽ እንዴት መጣላችሁ ራሱ ሀሳቡ?
እኛ እኮ አይ እኛ እኮ ሄደናል ሆስፒታል እኮ ሄደናል እኮ ሆስፒታል።
ያህል- አትንኪኝ በቃ ቆይ።
አትንኪኝ አትበል በእናትህ። ከዛ ሆስፒታል ስንሄድ የለም ተባልን። ከዛ ለምን ሮቢን አለ ብዬ prank አላደረገውም እና ምን ሊሰማው እንደሚችል ልወቅ ብዬ እኮ አስቤ ነው። እውነት እኔ ሌላ ነገር አይደለም፣ ግን የምር ሄደን ነበረ። ከፈለክ ማስረጃውን አሳያለሁ።
ገና ተደስተሽ ሳትጨርሽ እንዲህ አይነት በጣም ያዘንኩብሽ። እሺ።
እሺ ይቅርታ፣ ሁለተኛ ደግሞ
በቃ ይቅርታ እንዳትዪ። እንዴት መጣልሽ ራሱ
መቶልኝ አይደለም ሆስፒታል ሄደን ነበረ። የምር እውነት መስሎኝ እንደዛ ሰሞኑን እንደዛ ስታመም አላየህም?
የልጅ እንዳልኛውሽ እንደዚህ ትያለሽ እንዴ?
ከዛ ግን አውቃለሁ። እኔም እኮ እንደሱ መስሎኝ እኮ ነው የሄድኩት። ከዛ በኋላ ግን አይደለም በቃ ከዛ ምን እንዲሰማው እንደሚችል ብዬ ለማረጋገጥ ነው የምር።
እንዲህ አይነት ቀልድ ቆይ ኧረ በቃ።
ይቅርታ በቃ ሁለተኛ ደግሞ
ወደ ስራ ቤት ይሻላል።
እሺ እሺ
ጃኬት ውስጥ ጃኬት ውስጥ በቃ እኔና አንቺ እናወራለን። ችግር የለም።
እሺ አትረጋጋ።
ብሌን ሁለተኛ ነው ቀልድ እንዳይደገም። ጃኬት ውስጥ ነው።
እሺ ቢያንስ ይቅርታ አታደርግልኝም?
አሁን ቤት ግቢ በቃ ምንም አለ ቤት ሂጂ በራሱ ላይ ይሻላል። ጃኬት ውስጥ እና ልሂድበታል።
እግዚአብሔር እንደዚህ አትሁን። እሺ ይቅርታ።
ጥሩ ነው፣ ቀጥሉበት።
ይቅርታ።
ይቅርታ አትበይኝ በእናትሽ። ይህ እኮ serious ነገር እኮ ነው። እንዴት ብናያን ነገር ትቀልጃለሽ? ስንት prank፣ ሌላ prank።
ይቅርታ እንዴት ሆኖብኛል? በኢየሱስ ሮቢ በእናትህ ይቅርታ።
አይ ርቹ ራሱ እንዴት እንዲህ አይነት ነገር ትሰማለች?
ሮቢ በእናትህ አልለመደኝም። ሁለተኛ ደግሞ እኮ ገና ብዙ ጊዜ አለን አይደል እንዴ?
በቃ እንዲህ አይነት ቀልድ እኔ አልወድም። እንደማልወድ እያወቅሽ ለምን ታደርጊያለሽ? እሺ በቃ በኋላ አገኛቸዋለሁ።
እሺ ቻው አትለኝም? ሲያናድድ እኮ። ምንም አልተሳካልኝም። ተመልካቾቻችን ያው እንግዲህ እንዳያችሁት ነው። እንደ prank አግኝቼዋለሁ፣ ግን አላውቅም። እኔ ከጠበቅኩ በላይ ነው የሆነብኝ። ማለት እንደዚህ ይሆናል ብዬ አላሰብኩም። እንደዚህ ሲጀመር ይደሰታል የእውነት ራሱ ቢሆን እንዲህ የሚደሰት አልመሰለኝም ነበረ። እንዴ የሌለ እኮ ነው የሆነው። በቃ ደስታው ከአቅሙ በላይ ከመሆኑ የተነሳ እኔ ራሱ ለመንገር የምሬን ነው የፈራሁት። እንዴ የምር እኮ ተጨነቅን። አሁን ደግሞ አላውቅም እንዴት አድርጌ እንደማረጋጋው እኔ አላውቅም። በቃ የሰማው ደስታ እኔ አላውቅም፣ ከአቅም በላይ የሆነ ነው። እኔ አሁን ቤት ስገባ አለቀልኝ። እንዴት አድርጌ በቃ አሁን ይሄን ሰሞን እኔ እንጃ እንዴት እንደማደርገው አላውቅም። ቢሆን ነገር ካልካስኩት እኔ አላውቅም ምን እንደማደርግ ራሱ። የእውነት ቢሆንለት ይሻል ነበር እንዲህ ከሚሆንብኝ።
እኔም እንደዚህ ደስ ይለዋል ብዬ አልጠበቅኩም ነበረ። በቃ እንደ ማንኛውም ማለት እሱ እኛን ብዙ ጊዜ prank ስላደረገን እኛም እንደዛ እናደርገዋለን ብለን ነበር የጠበቅነው። ግን ካሰብነው በላይ በጣም ተደስቶ ነበረ እና አሁን ደግሞ በጣም አሳዝነነዋል። እኔን ራሱ ድጋሚ የሚያወራኝ አይመስለኝም።
ወይኔ ሮቢዬ በእናትህ በጣም ይቅርታ። እርግጠኛ ነኝ እናንተም ትናደዱብኛላችሁ። በጣም ይቅርታ። ጌታን እኔ እንደዚህ አስቤ አይደለም። በቃ እኔ prank ለማድረግ ነው። ሲቀጥል ሲጀመር ደግሞ እንደነገርኳችሁ ነው። መጀመሪያ እኛ በጣም ከመጠራጠራችን የተነሳ ሄደን ነበር ሆስፒታል። በቃ አልሆነም ምናምን ሲባል ነው ለምን ውጤቱ እንደዛ አይደለም ምናምን ሲባል ለምን አለ ብለን ሮቢን prank አናደርገውም ብለን አሰብን እንጂ ከመሬት ተነስተን አይደለም ሁላ ያሰብነው። እንዴት ነው የማረጋጋው? በእናታችሁ እርዱኝ፣ የሆነ ነገር በሉኝ። ወይኔ ይቅርታ፣ እናንተንም ይቅርታ። እኔ ጨንቆኝ በቃ እንሂድ የሆነ ነገር ቻው፣ በቃ ሌላ ጊዜ እንገናኝ።